ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ከታላቁ የአድዋ ድል በኋላ የኢትዮጵያውያን ኅብረትና እድገት ማሳያ የሶማሊያ ጦርነት።
ብዙዎቹ የታሪክ ጸሐፊዎች የሶማሊያ ኢትዮጵያን መውረር መንስኤ የተስፋፊነት አባዜ እንደሆነ ያምናሉ። ይህ ብቻ ሳይሆን ይህንን የተስፋፊነት መንፈስ ለመተግበርም ብቻቸውን የተነሱ እንዳልሆኑም ያምናሉ። ታላቋ ሶማሊያ ከሚለው ምኞታቸው የሚመነጨው የመስፋፋት ፍላጎታቸው የፈጠረው እብሪት ነበር የወረራ ምክንያታቸው። ለዚህም የሀገሪቱ ኢኮኖሚ የማይሸከመውን የጦር ኃይልን መገንባትን አማራጭ አድርገው ያዙት። ሶማሊያ ጦርነቱን የመረጠችበት ሰዓት በኢትዮጵያ ንጉሣዊው አስተዳደር በወታደራዊ መንግሥት የተተካበትና በሀገር ውስጥ በቂ ያለመረጋጋት በሰፈነበት ጊዜ ነበር። በሀገር ውስጥ የተለያዩ የፖለቲካ ድርጅቶች እርስ በእርሳቸው የሚናቆሩበት፣ ወታደራዊው መንግሥት ወንበሩ ያልጠበቀበት የግራ መጋባት ዘመን ነበር። በአንጻሩ የሶማሊያ መንግሥት በሶቪየት ኅብረት መንግሥት እየታገዘ በጦር ኃይል አቅሙ የፈረጠመበት ጊዜ በመሆኑ በኢትዮጵያ ላይ ለመስፋፋት ያለውን ምኞት ተግባራዊ ለማድረግ ከዚህ የተሻለ መልካም አጋጣሚ እንደማያገኝ በማመን ኢትዮጵያን ለመውረር ወሰነ። የሶማሊያ መንግሥትን የወረራ ሐሳብና ለጦርነት መዘጋጀት መንግሥት በ1968 ዓ.ም. አስተማማኝ መረጃ ቢደርሰውም ምንም ማድረግ የሚችልበት ሁናቴ ላይ አልነበረም። ነገር ግን ወረራን ለማዘግየት ወይም ለመዘጋጀት የሚያስችሉ የተለያዩ የሰላም ጥረቶች ተከናውነዋል።
Neighboring Somalia had been a Soviet ally for years. Somalia's army was equipped with Soviet weapons. But now that Moscow was also linked with Ethiopia, the Somalis considered turning to Washington. Mengistu Haile Mariam basked in glory. The Cubans and Soviets had saved his regime.
ኦጋዴን ጦርነት ከመጀመሩ በፊት ደርግ ስልጣን የያዘበት ሰዓት እና ለደርግ መጀመሪያ ፈታኝ የነበረ ወቅት ነው። ያን ወቅት ፈታኝ የሆነበት ምክንያት በኢትዮጵያ በሙሉ የኃይለ ሥላሴ መንግስት ወርዶ የደርግ መንግስት የተተካበትና ይህንን ነገር ፈር ለማስያዝ ደፋ ቀና በሚባልበት ጊዜ በኦጋዴን በኩል ይህንን ደካማ ነጥብ ተመልክተው የሶማሌ ጦር በአሁኑ ሰዓት ነው ኢትዮጵያን ድል ልናደርጋት የምንችል የሚል ሀሳብ፣ የተሳሳተ ሀሳብ ይዞ በምስራቅ በኩል ኢትዮጵያ ለመውረር የውጊያ የከፈቱበት ወቅት ነበር። ይህንን እንግዲህ ጠላት ሁል ጊዜ ደካማ ነጥብ የአንድን ነገር ይፈልጋል። ያ ደካማ ነጥብ ያሉት እነሱ በአገር ውስጥ የመንግስት ለውጥ፣ ገና ያልሰከነ የመንግስት ለውጥ አለ። በሰሜን በኩል ሻዕቢያዎችም እና የትግራይ ደግሞ ህወሀቶችም ጭምር አብሮ ደጋፊ ተደጋጋፊ ናቸው። ኢትዮጵያን በሚወጉበት ጊዜ ይህንን እንደ አመቺ ጊዜ ቆጥረው ውጊያ የከፈቱበት ወቅት ነበር። ስለዚህ ይህ ውጊያ እጅግ ለኢትዮጵያ በጣም አሳሳቢና በጣም አስቸጋሪ ሁኔታ የነበረበት ጊዜ ስለሆነ የውጊያዎች ሁሉ ቁንጮ ነው ለማለት የሚቻልበት ሰዓት ነው። በአሁኑ ጊዜ ማለት ነው። አድዋን ማይጨውን ሳንጨምር ወቅታዊ የሆነ አሁን ቅርብ ጊዜ ኢትዮጵያ የተፈተነችበት መጣ የሶማሊያ ጦር በደንብ ደንፍቶ መጥቶ ገብቶ መያዝ ይችላለሁ፣ ኡጋዴን ብቻ ሳይሆን እስከ አዋሽም ድረስ በቁጥጥሬ ስር ማድረግ ይችላለሁ ብሎ ድሬዳዋን አልፎ የተንቀሳቀሰበት ጊዜ ነበር።
1950ዎቹ መጀመሪያና አጋማሽ ላይ በርካታ የአፍሪካ ሀገራት ከቅኝ ግዛት ነፃ የወጡባቸው ዓመታት ነበሩ። የጣሊያን ሶማሌላንድና የብሪቲሽ ሶማሌላንድም በ1952 ነፃ ወጡና የሶማሊያ ሪፐብሊክን መሠረቱ። ቀጥሎም ባለ አምስት ኮከብ ያለው ባንዲራ አስተዋወቁ። ትርጉሙም በኢትዮጵያ፣ በኬንያ፣ በጅቡቲ ሪፐብሊክ በመሠረቱት ሁለት ሶማሌላንዶች የሚገኝ መሬት የሶማሌ ነው የሚል የታላቋ ሶማሊያ ህልም የሚያመለክት ነበር። ከኢትዮጵያ ሉዓላዊ መሬት ላይም አጠቃላይ ሐረርጌን፣ ባሌን፣ አርሲን፣ ሲዳሞንና ከፊል ሸዋን ለመጠቅለል የሚያስችል አዲስ ካርታ አዘጋጁ። ጅቡቲና ኬንያ በቅኝ ግዛት ስር ስለነበሩ ለጊዜው እነሱን በመተው ነፃ ሀገር በነበረችው ኢትዮጵያ ላይ የተለያዩ የሰርጎ ገብ ጥቃቶችን ይፈጽሙ ጀመር። ኦብነግና ኦነግን የመሳሰሉ ተገንጣይ ቡድኖችን በማቋቋም የእጅ አዙር ጥቃትን አፋፋሙ። ሶማሌዎች በ1953 ዓ.ም. በኢትዮጵያ የተከሰተውን የታህሳስ ግርግርን ተከትለውና በ1956 ዓ.ም. ላይ ከደፈጣ ጥቃት ወደ መጠነ ሰፊ የወረራ ሙከራ አደረጉ። ሆኖም በጊዜው ቀጠናውን ይጠብቅ በነበረውና በጀግናው ሌተና ጀነራል አማን ሚካኤል በሚመራው ሦስተኛው አንበሳ ክፍለ ጦር ክፉኛ ተመተው ተመለሱ። በ1962 ዓ.ም. ወታደሩ ጀነራል መሐመድ ዚያድ ባሬ በመፈንቅለ መንግሥት የሶማሊያን መንግሥት በትረ ሥልጣን ተቆጣጠሩ። የታላቋ ሶማሊያ ሕልማቸውንም በይፋ ገልጸው ወታደራዊ ዝግጅታቸውን አጧጧፉት። የመንግሥታቸው ርዕዮተ ዓለምም በይፋ ሶሻሊዝም መሆኑን አወጁ። በውጤቱም ከሶቪየት ኅብረት በገፍ ዘመናዊ መሳሪያ መታጠቅና ወታደራዊ ኃይላቸውን ለተከታታይ 7 ዓመታት ማፈርጠም ቀጠሉበት። 7 እግረኛ ክፍለ ጦር፣ 600 ታንኮችንና ሌሎች የያዘ አራት መካናይዝድ ክፍለ ጦር እንዲሁም 70 አውሮፕላኖችን የያዘ ግዙፍ የአየር ኃይል ገነቡ። በአንጻሩ ኢትዮጵያ ሌላ የታሪክ ሂደት ላይ ነበረች። የካቲት 1966 ዓ.ም. አብዮትን ተከትሎ ቀዳማዊ ኃይለ ሥላሴ ከዙፋን አውርዶ መስከረም 2 1967 ዓ.ም. ሥልጣን ላይ የወጣው ወታደራዊ ደርግ በበርካታ ጉዳዮች ተጠምዶ ነበር።
69 ጦርነት፣ ኦጋዴን ጦርነት መነሻው እንግዲህ ብቀላ ለማድረግ ነው። ምክንያቱም በ1956 ጦርነት ተደርጎ ነበር። በዛን ጊዜ በእውነቱ በንጉሱ ዘመን ማለት ነው፣ እና ድል ተመታ ነበር። እና እዛን ጊዜ የነበረው ጦር 40፣ 50 ሺህ፣ 60 ሺህ ቢሆንም ጠንካራ ጥራት ያለው ጦር ነበር። እና በሁሉም ግንባር በቶጎጫሌ፣ በነገዋ፣ በደቦ ግራሌ፣ በቀብር ዳር፣ በጎዴ ሁሉ ጦርነት ተከፍቶ ነበር። በዛን ጊዜ ኃይላችን ጠንካራ ስለነበረ ተመቶ ተመልሷል። በተለይ በቶጎጫሌ 56 ነበርኩ እና እነ አብዲሳ አጋ፣ እነ ጀነራል ስዩም ሁሉ የተሳተፉበት ነበር። ክቡር ዘበኛም ከጃን ሜዳ ተሳትፏል። 19ኛ እና 19ኛ በኮሎኔል ሙሉጌታ ናትናኤል፣ 26ኛ ደግሞ በሌላ እና እነ አብዲሳ አጋ በ26ኛ ሻለቃ ውስጥ ነበሩ። እና የዛን ጊዜ ድል ስለተመታችና ያንን ለመበቀል ከ13 ዓመት በኋላ ነው ያ ብቀላ ነው እንግዲህ። ምክንያቱ ይሄ ለዚህ መነሻ ምንድን ነው? የመስፋፋት ፖሊሲያቸው አለ። እና እንደምታውቁት ታላቋ ሶማሌ ማለት የመስፋፋት ፖሊሲ አርማቸው ላይ ባንዲራቸው ላይ አለ። ያንን ለማድረግ ነው የተደረገው። እና የዛን ጊዜ መንግስትም ያን ታጠቃለች ብሎ ያሰበ አይመስለኝም። እና ቅድም በጀነራል አሰፋ እንደተነገረው ያንን ወቅት ተጠቅማ ይህን ያህል ጠንካራ አልነበረም የዛን ጊዜ ሰራዊቱ።
በዚህ ግልጽና ህገወጥ የእብሪት ወረራ ሶማሊያ ከ70,000 በላይ የሰው ኃይል፣ ከ250 በላይ የሆኑ ታንኮች፣ ከ350 በላይ የሆኑ ልዩ ልዩ ብረት ለበሶች፣ ከ600 በላይ የሆኑ መድፎች፣ ከ40 በላይ የሆኑ ተዋጊ አይሮፕላኖች አዝምታለች። እጅግ የሚገርመንና የሚያሳዝንን ነገር ቢኖር በእስራኤል ተወረናል፣ መሬታችን በኃይል ተይዞብናል፣ ዳኙን፣ ደግፉን የሚሉት አንዳንድ አድሃሪ የአረብ መሪዎችና ለፍትህ ለዓለም ሰላም ቆመናል የሚሉ አንዳንድ የኔቶ አባል መንግስታት የሕገ ወጥና የእብሪት ወረራ ደጋፊና ተሳታፊ መሆን ነው።
ለዚህ ሁሉ ደግሞ መነሻ ምንድን ነው? የሶቪየት ህብረት እስከ አፍንጫውን ያስታጠቀ 100 ታንክና መድፍ ነው። እና ዋናው የኢትዮጵያ ጠላት ብዬ የምገምተው እኔ በዛን ጊዜ ራሻ ነው ማለት ይቻላል። ለዚች ደሃ ሀገር 600 ታንክና መድፍ ፈጽሞ አያስፈልጋትም ነበረ። ያንን የመስፋፋት ፖሊሲ ስለነበረው ሲያድ ባሬ ሸርማርኬን ገሎ ስልጣን ይዞ በዚህ አይነት የተደረገ ነው እና እዛን ጊዜ ዝግጅት አልነበረም። ግን ደርግ በእውነቱ ያን ህዝብን አስተባብሮ ከዛ ጦርነት ወቅት ሚሊሻም ገብቶ አንድ ወር ባልሞላ ጊዜ ውስጥ ታጠቅ ገብቶ ተዘጋጅቶ ያንን መጨረሻ ላይ 700 ኪሎ ሜትር ነው የገቡት። እንደምታውቁት ጠርጎ ለማስወጣት ከኢትዮጵያ ከኦጋዴን በደቡብ በምስራቅም በሰሜንም ይሄን ገብቶ ነበር እና ቀላል አይደለም። በኢትዮጵያ ሚሊሺያ ሰራዊትና በኩባ ረዳትነት እና በየመን እና ይሄ ሁሉ ተደርጎ ነው። እርግጥ በአንድ በኩል በኩባ ተረድተን 10 ሚሊዮን የማትሞላ ሀገር አሸንፋን በኩባ ተረድተን ሶማሌን ከሀገራችን ማስወጣታችን በ69 70 በአንድ በኩል እኔ አይመቸኝም። ትልቅ ውርደትና እፍረት ነው ለእኛ ሶማሌ ተረድተን። ይሄ ሁሉ እንግዲህ የሆነው ራሻ ያለአግባብ ስላስታጠቃት ነው። የራሻ የውጭ ፖሊሲ በተለይ ግሮሚኮ ከ27 ዓመት የውጭ ጉዳይ ሚኒስትር ነበረ ነው። ብሬዥኔቭም ፖሊሲያቸው በእውነቱ የሚወገዝ ማለት ይቻላል እና በዚያ ነው። በየመን በኩል የመጡት ቢኤም የሚተኩሱ ናቸው። በታንክና በምናምን ሱዳን እንትኖች ናቸው ኩባ እና በዚህ ተረድተን በማሸነፋችን በታሪክ ትልቅ ጥቁር ነጥብ ነው የሚጥልብን። የሆነ ሆኖ የኩባ መንግስትና ወታደር ረድተውናል። እኛ ጋር አብረው ተዋግተዋል፣ መስዋዕትነት ከፍለዋል። በዚህ ህዝቡና ስራ ሀገር የሚመሰገን ነው። ቢሆንም ጥቁር ነጥብ ነው በኢትዮጵያ ጠላትን በ80 እነ ምኒልክ ያሸነፉበት አውሮፓውያን ወራሪ ጣሊያን ያሸነፈ ሀገር በዚህ በትንሽ ሶማሌ መሸነፍ ትልቅ ነው እና ዝግጅት አልነበረም። ቅድም ጀነራል አሰፋ እንዳለው በአብዮት ላይ የውስጥም የውጭም ተቃዋሚዎች ነበሩ። መሰረት በ3 ዓመት ውስጥ መሰረት አልያዘም ደርግ እና ትንሽ ሰራዊት ነበረ። Plus ደግሞ አሜሪካም ተጽዕኖ አድርጎብን ነበር። በኃይለሥላሴ ጊዜ እንዲገዙ የተባሉት መሳሪያዎች ታንክ ለምሳሌ M60 የሚባለው ከ20 ከ30 በላይ አልበለጡም የነበሩት ጅጅጋ። ይሄ ሁሉ ተደምሮ ነው እና እንትን የመጣው ዝግጅቱ ብዙ ነገር የተቀነባበረ ነው። እዛ ጊዜ ልንጠቃ የቻልነው ማለት ነው።
በሰሜን ነፍጥ አንስቶ የሚታገለው ሻዕቢያና ጀብሃ ከአስመራ ከፊል ምጽዋንና ባሬንቱ በስተቀር ቀሪውን የኤርትራ ክፍለ ሀገር ተቆጣጥረው ነበር። ኢዲዩ በጎንደር፣ ህወሓትም በትግራይ መንግሥትን በመፋለም ላይ ነበሩ። በመሃል ሀገርና በሌሎች አካባቢዎችም ኢህአፓና ደርግ በነጭ ሽብርና በቀይ ሽብር ደም ይፋሰሱ ነበር። ተቀናቃኝ ኃይሎቹም በመንግሥት ላይ የሚፈጽሙት ጥቃት አልበቃ ብሏቸው ሶማሊያ የምታደርገው ጦርነት ልክ ነው፣ አድሃሪ ጦርነት የሚያደርገው ደርግ ነው በማለት ሻዕቢያ፣ ህወሓት፣ መኢሶን፣ ኢህአፓ፣ ኦነግና ጀብሃ የፕሮፓጋንዳ ድጋፋቸውን ለሶማሊያ ይሰጡ ነበር። በውጤቱም ኢትዮጵያ እጅግ ተዳክማ ነበር። በአጠቃላይ ሲያድ ባሬ ያንን ሁሉ ግዙፍ ወታደራዊ ዝግጅት ሲያደርግ የኢትዮጵያን መንግሥት ሥልጣን የያዘው ደርግ ግን ከንጉሡ የተቀበለው አራት ክፍለ ጦሮች ብቻ ነበሩት። እነርሱም አንደኛ ክፍለ ጦር ክብር ዘበኛ፣ ሁለተኛ ክፍለ ጦር ኤርትራ የነበረው፣ ሦስተኛ ክፍለ ጦር ምስራቅ ወይም ኦጋዴን የነበረውና አራተኛ ክፍለ ጦር ደቡብ ነገሌ ቦረና የነበረው ናቸው። ከነዚህ ውጪ ተጨማሪ ኃይል አሰልጥኖና አስታጥቆ ወደ ሰራዊቱ አልጨመረም ነበር።
የጦርነቱ ውጥረት።